እግዚአብሔር ከረዳቸው investigation እንዲከፈት የሚያደርጉ ሰዎች እየተሰባሰቡ ነው። Like detail investigation fraud ነው። Like ወረቀት ከሌለ property ስትገዛ የገንዘብ ምንጭህ መታወቅ አለበት እና ያንን property የሚያጣራ እንትኑ ግን በገዳሙ ተገዝቶ ወደ ግለሰብ የተቀየረበት document ኡ አለ። ቢኒ አሁን በዋትሳፕ ላይ ልክላችኋለሁ። እሱን
አሳይቷል። ቢኒም የሆነ በእጅ ጽሁፍ የተጻፈ ነው አደለ?
አግኝተነዋል።
ጥቁር በጥቁር እስክሪብቶ ወንቅሸት ብሎ የኦሪጅን
No። ትናንትና ስብሰባው ላይ ነው አንድ ሰው share ያደረገን እዛ
እስቲ ላከው። ለማንኛውም መምህርዬ ላከው።
ያለንን በሙሉ
ወንቅሸት ተገዝቶ ወደ ሁለት ግለሰቦች የዞረበት የ1.82 ሚሊየን በወንቅሸት ገዳም ተገዝቶ ወደ ግለሰቦች የዞረበት እጃችን ላይ አለ። እሱን ከትላንት ወዲያ አሳይተናል። ለሌሎችም share አድርገናል።
በጣም ጥሩ።
እሱ ቤተ ክርስቲያኑ ደግሞ ሁለት ቦታ ነው።
በጣም
አንዱ ቦታ የቀደመው ነው። ከዛ ከጎን ያለው አለ። አዎ አብሳላት እያሳየች ነው። አብሳላት እያሳየች ነው። መናበብ እንድንችል ማለት ነው። እና ይሄ የሁለት ቦታ ነው። 001 1003 እና 1001 የቤተ ክርስቲያኑ ቦታ ነው። ያኛው ግን መጨረሻ ላይ ያሳየን። መጨረሻ ላይ ወደ ታች፣ ወደ ታች፣ ወደ ታች። አዎ፣ ይኸው ይሄ ነው። ይሄ ይኸው በወንቅሸት ገዳም monastery ነው የሚለው። ከዛ በኋላ ወደ እነሱ አዙረውታል። ወደ እሳቸውና ወደ አንዲት ሴት አዙረውታል ማለት ነው። እና ይሄም ሰነዶች አሉ። ሌሎች ሰነዶች እንግዲህ በአደባባይ ያሉ ናቸው። ከመዘጋጃው ጋርም ያለ ሰነድ አለ፣ እንናበባለን።
ሌላ አንድ one last question መምህርዬ ለአንተ ማቀርብልህ ምንድን ነው፣ ታችም አንዳንድ ሰዎች እየጻፉ ነው። እንግዲህ almost የ property የተገዛው September 2023 ነው። አሁን September ሲመጣ 2 years ይሆነዋል ማለት ነው ከተገዛ። እና የእኔ ጥያቄ ምንድን ነው፣ እኚህ ሰውዬ
ዶክተር ተቋርጠሃል።
ዶክተር ስልክ ገብቶበት ነው መሰለኝ። መምህር ፋሲካውን እባካችሁ ጥሩልን። ቅድም መጥተው ነው የወጡት። ዶክተር አለክ ሪፖርት አለ። በጣም እንግዲህ share share አድርጉ። ዶክተር አለክ ስልክ ገብቶበት ሊሆን ይችላል። እንግዲህ የቅድሙ ፈውስ ከዚህ ቤት ነው የተላለፈው ማለት ነው በስልክ፣ እሳቸው ከአሜሪካ፣ ወንቅሸት ደግሞ አጋንንቱ mic ይዞ እየተንጎራደደ በትግርኛ፣ በአማርኛ፣ በእንግሊዝኛ መጣ። ዶክተር።
ተቋረጠብኝ። አዎ፣ መኖሪያ ፈቃድ አላቸው ወይስ ቪዛ overstay አድርገው ነው የተቀመጡት? ምንድን ነው ብዬ እኮ ነው። ወይስ እንደ investor already green card አግኝተዋል?
እሱ እኛም ግራ የገባን ትልቁ ችግር እሱ ነው። ምክንያቱም በምን እንደቆዩ፣ ብሩ ኬት እንደመጣ፣ even የት እንደተነበሩ ለማወቅ አልቻልም። የጥምቀት ዋዜማ መጡ የመጀመሪያው ዓመት ማለት ነው።
በነገራችን ላይ ይቅርታ አድርጉልኝና golden visa የሚባል አለ። በ5 ሚሊዮን ዶላር golden visa ወስደዋል የሚል ነገር በውስጥም ያው ሰነዱን እያዘጋጀን ነው። እንደዚህ
አይ የሆነ ከ200 ምናምን ሺህ ብር በላይ property ከገዛ you can get green card, by the way። Invest ማድረግ ነው። ኢንቨስትመንት ካለ you can get green card። እሱ ይሄን ያህል almost he invested 2.5 million here እና green card ማግኘት ለሳቸው is gonna be easy። እንዲሁ እንደው እንትን ለማለት ነው እንጂ ይሄን ያህል ብር invest ካረክ you can easily get green card፣ ጣጣ የለውም። Automatically ነው እንትን የምትለው። ቤት ምናምን ገዝቶ by the way አቅም ያላችሁ ሰዎች ገዝታችሁ እዚህ green card ማግኘት ትችላላችሁ። ሌሎች የምታስቡ ካላችሁ ላይ ከ250,000 ዶላር ይሁን እንደዚህ በላይ ከገዛ property US ውስጥ you can get እንትን you can get green card።
ቀድሞም እኮ በወርቅ እሸት እኮ ነው የተገዛው ዶክተርዬ፣ በወርቅ እሸት ስለሆነ 1.8፣ ስለዚህ ቀጥታ ብሩ እንደዚህ አይነት ነገር የተደረገው እንግዲህ እንደዛ ብሎ ላለኝ ሰው መረጃ ላክልን። አሁንም እየጻፈ ነው፣ መረጃውን ላክልን እንደዚህ አይነት ነገር ካለ እያልን ነው። ዞሮ ዞሮ ግን ቅድም ዲያቆን እስቂያስ እንዳሉት አደጋው ለሁሉም ነው፣ ለሁሉም ነው እና ሁሉም ሰው ያስተውል ነው። 1.8 ሚሊየን ነው ይሄ የተገዛው እና በዚህ መንገድ ማግኘት ከተቻለ እንግዲህ ትውልድ ንቃ እያልን ነው። ይቀጥሉ።
እኛ አሁን ያልገባን ትልቁ ነገር ምንድን ነው? አንደኛ የት እንደነበሩ የሚያውቅ የለም። ለጥምቀት ዋዜማ መጡ። ከዛ በኋላ ወዴት እንደሄዱ የሚያውቅ የለም። ሁለተኛ የቤተ ክርስቲያኑ የሸጡላቸው ሰዎች እኛ የገዛን ሌላ ሰው ነው፣ የፊርማው ቀን ነው እሳቸው የመጡት፣ በኋላ ነው ያወቅነው ነው ያሉት። እና ሁሉም ነገር በጣም ድራማ ሆነብን እና ለዛ ነው አሁን በጣም እንትን ያለው። ስለዚህ እነዚህ አሁን በህግ አንጻር investigation ጀምረዋል የተባሉት ለመንግስት ሪፖርት የምናደርግና ይታወቅልን source ኡ። ምክንያቱም የቤተ ክርስቲያን ገንዘብ ከሆነ የቤተ ክርስቲያን ገንዘብ የህዝብ ገንዘብ ነው። ያ source ሳይታወቅ ግን ምንም አይነት ቡራኬ እንዳይካሄድ ነበር የፈለግነው እና ለእኛ ሀገረ ስብከቱ የሰጠን መልስ እስኪጣራ ምንም እንዳያደርጉ መልእክት ነግረናል ከተባለ በኋላ በጎን ግን እነሱ የሚባርኩበትን ቀን እያመቻቹ ነበር። ይሄ ነው በጣም የሰውን ሁሉ ልብ የሰበረው።
ምናልባት መጀመሪያ ቤቱን መጥተው የተነጋገሩት አቶ ይግዛው ዳርጌ የሚባሉ ሰው የምታውቋቸው ካሉ የአቶ ይግዛው ዳርጌ ነው። ከዛ በኋላ በእሳቸውም እንግዲህ በ percentage የገቡበት ነገር አለ። የ23 ዓመት ልጃቸው አለች፣ ጽዮን ይግዛው የምትባል እህት አለች። በነገራችን ላይ የ23 ዓመት ሚስታቸው ሰምራለች ባንቲ ረዳ ትባላለች ማለት ነው። እና ሌላኛዋ ደግሞ ዶክተር አለች። አሁን እመምኔት የሆነች ማለት ነው። እመምኔት ዶክተር ነች። እሷ ደግሞ የመኖሪያ ቦታውን ይዛለች ማለት ነው። እና ሰነዱ clear ነው። በነገራችን ላይ እኔ ልልክሎት እችላለሁ። ስለዚህ the last እሳቸውን አንደኛው ቦታ ላይ 25% ያደረጓቸውና ሁለተኛው ቦታ ላይ ግን half half አድርገው ያስገቧቸዋል ማለት ነው። እና ዞሮ ዞሮ ከኢትዮጵያ የተነደለ ገንዘብ ነው። እዛም ደግሞ አንዳንድ ሴቶች collect ያደረጉት ነው። በምን ብትሉኝ በአጭር አማርኛ በጥቁር ገበያ ነው። እና ምናልባት ሰነዶቹን ከፈለጋችሁ በውስጥ መላክ እንችላለሁ፣ መለዋወጥ እንችላለን። እና ይግዛው ዳርጌ ናቸው አንዱ እና ልጃቸው የ23 ዓመት ጽዮን ይግዛው ሰምራለች በአንቲ ረዳ እና ወደዛ ይሄ ግን የቤተ ክርስቲያኑ ከዛ በኋላ ነው። ከዛ በፊት ግን በወንቅ እሸት monastery በሚል ግዢ ተፈጽሟል። ከዛ በኋላ ይሄንን ቦታ በሳቸውና በዚህ በዶክተሯ ሴት ያደርጉታል ቦታው ማለት ነው። በሳቸውና በዶክተሯ ስሟን አምጭልኝ፣ አንዴ ስሟን አምጭልኝ ልናገር፣ ስሟን አምጭልኝ፣ ደረሰኙን አምጭልኝ፣ ደረሰኙን።
በዚህ አጋጣሚ by the way wake up call ም ይመስለኛል። በግል የቤተ ክርስቲያንን ንብረት በግል እያደረጉ ምዕመኑ ያዋጣውን ገንዘብ ከሰበሰቡ በኋላ በግል ቤተ ክርስቲያናችንን የተለያዩ አብያተ ክርስቲያናትን አስመዝግበው የያዙ ሰዎች እውነት ለመናገር በውጭ የሚገኘው የኢትዮጵያ ቤተክርስቲያን አላውቃችሁም ወይንም ደግሞ ወደ ቤተክርስቲያኑ ስሙን አዙሩ ማለት ያለበት ጊዜ ይመስለኛል። እና ለቁጥጥርም አያመች። ይኸው አሁን ሰሞኑን እንደምታዩት ህገወጥ የሆነ ነገርም አድርገው ሲደረስባቸው ቤቱ የኔ ነው ድንፋታ ነው። እንደምትሰሙት እንደምታዩት ነው። ምንድን ነው ብፁዓን ሊቃነ ጳጳሳት አቁሙ ብለው እንኳን ማስቆም አይችሉም።
በቃ እርሶ ቢያስቆሙም የቤቱ የኔ ነው፣ ማን ይመጣብኛል፣ ቀጥላለሁ የሚል አይነት ነገር ላይ ሁሉ የሚገባው እንደዚህ አይነት ምዕመኑ ዝም ብሎ በማን ስም እንደሚገዛ ማን owner እየሆነ እንደሆነ እንኳን ሳያጣራ ነው ዝም ብሎ የለፋበትን ገንዘብ እያወጣ የሚገፈግፈው። በእርግጥ እጸድቅ ብሎ ነው፣ እጸድቅ ብሎ ነው፣ ግን ወዳልሆኑ ሰዎች እጅ እየገባ ስለሆነ wake up call ነው በውጭ ለሚገኘው ሲኖዶስ ብዬ አስባለሁ። ይቅርታ።
እሺ። ስለዚህ ይኸው ሰነዱ ነው። ታምራለች ተሾመ ጸጋዬ፣ ታምራለች ተሾመ ጸጋዬ። ያቺ ሰምራለች ባንቲ ረዳ እናት ነች። በነገራችን ላይ የልጅቷ እናት የ23 ዓመቷ ምናልባት የአቶ ይግዛው ዳርጌ ባለቤት ትሆናለች። እቺ ዶክተሯ በገዳሙ ስም ሲገዛ 1.8 ሚሊዮን cash ሲገዛ በሳቸውና ታምራለች ተሾመ ጸጋዬ ይሄ ነው። ምናልባት ዲያቆን all ሰነዱን በውስጥ መልቀቅ እንችላለን። በነገራችን ላይ እውነት ነው። አሁን የምናነሳው አለ። ምናልባት ይህ ጉዳይ እልባት ከተሰጠ በኋላ ቤተክርስቲያን በግለሰቦች ቤተክርስቲያን እየተገዛ የእግዚአብሔርን ገንዘብ ሰውም እየማገጠበት ናቸው አገልጋዮቹ፣ ህዝበ ምዕመኑም እየተበላ ነው። ስለዚህ አሁን አንድ ደብር አለ 685 ዶላር የተገዛ፣ 685 ሺህ ዶላር የተገዛ አለ። እንመጣበታለን። እንግዲህ እኚህ ሰውን የሚደግፉና ጳጳስ አይሳሳትም የሚል ነገር የሚናገሩ አሉ። 200 ሺህ ተከፍሏል። ከዛ በኋላ 485 ሺህ ዶላር ይቀራል። እዛም እንሰራለን። በነገራችን ህዝቡ ብር እንዳይሰጥ፣ ብር እንዳይሰጥ፣ ምክንያቱም ለግለሰቡ መሆን። ስለዚህ የቤተ ክርስቲያን ከሆነ ግን ማዞር አለባቸው፣ ማዞር አለባቸው። እና ይሄን ስላልን ነው እኚህ ሰውም እኛን ብዙ ነገር እያሉ ያሉት። መሰል ነገሮች እንሰራለን። ግን በጥቂት ምግባረ ብልሹ ሆዳደሮች አገልጋይ ነኝ ባዮች ቤተክርስቲያን አትለካም። No ማለት የእያንዳንዳችን ነው። ትምህርትና ልምምድ የቅድስት ቤተክርስቲያን እውነት ይከበር ነው እያለን ያለ ነው። እና ዲያቆን እስቅያስም እየላክንሎት ነው ማስረጃዎችን።
ግን ብዙ ቦታ በግለሰቦች ነው። By the way, this is a fact የማወራው ብዙ የማውቃቸው ቦታዎች አሉ በግለሰቦች የተመዘገቡ ማለት ነው። Obviously ለምዕመኑ አውደ ምሕረት ላይ የሚነገረው በቃ ህንፃ ቤተክርስቲያን ልንገዛ ነው፣ እስከ መቼ በኪራይ እንኖራለን ምናምን ነው። ገብቶሃል? ከዛ ህዝቡ ተበድሮም ተለቅቶም ያወጣል ያን ገንዘብ ማለት ነው። At the end of the day purchase ሲደረግ ግን የአንድ ወይ የሁለት ሰው ግለሰብ ነው። ከዛ በኋላ ትንሽ እንደዚህ አይነት የሳተ ነገር ሲያመጡ፣ የማይሆን ነገር ሲያመጡ፣ ምዕመኑ challenge ሲያደርጋቸው የተባረሩ ሁሉ አሉ። በቃ ድጋሚ እንዳይመጡ እዛች ቤተክርስቲያን። ለምን ካልክ already ዳይሬክተሩ አንተ ነህ፣ agent ኡ አንተ ነህ፣ owner ኡ አንተ ነህ። ከዛ በኋላ የሚቃረንህን ሰው ውጣ ማለት ሁሉ ትችላለህ። በቃ ቤቴ ነው ውጣ ነው። ከዛ አልወጣም ካልክ 911 ይደወላል። ፖሊስ ሲመጣ በቃ side የሚያደርገው ከባለ ንብረቱ ጋር ነው። እና ወይ ውጣ ወይም trespasser ትባላለህ ነው። ገባ? የሰውን አጥር አልፈህ መግባት አትችልም። እና በጣም ብዙ ሰው እንደዚህ አጨብጭቦ ቀርቷል። ብዙ ምዕመን አሁንም ድረስ ብዙ ቦታዎች አዳዲስ አብያተ ክርስቲያናት ሲገዙ ዝም ብሎ ለቤተ ክርስቲያን መግዣ ተብሎ ይነገራል እንጂ at the end of the day ብሩ ሲሞላ ተጠቃሚ የሚሆኑት ግለሰቦች ናቸው። ለምን ራሱ የሁሉ ቤተ ክርስቲያን በአንድ አጥቢያ 100 ሜትር በ1 ማይል 2 ማይል በማይሞላ ርቀት ሁለት ሶስት ቤተክርስቲያን ምን ይሰራል አንድ ከተማ ውስጥ ብለህ ራሱ ብትጠይቅ አብዛኛው ሰው ambition ኑ ምንድን ነው? ራሱ የሚመራው፣ ራሱ የሚያስተዳድረው፣ እንደ ግሉ የሚያዝበት የሆነ ተቋም ስለሚፈልግ ነው እንጂ አሁን በአንድ ካህን ከምትቀድስ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ሆነ አገልግሎቱን የበለጠ አጠናክረህ ምዕመኑን ብትይዝ አይሻልም? እውነት እንነጋገር ከተባለ ይሻል ነበር። ግን አገልጋዮችም ራሳቸው የሚመሩት፣ ራሳቸው እንደፈለጉ የሚያዙበት፣ የሚናዝዙበት፣ እንደፈለጉ የሚያሽከረክሩት፣ የኔ የሚሉት የሆነ ተቋም ስለሚፈልጉ ነው። እና it's very unfortunate፣ መታረም ያለበት ነገር ነው። It's wake up እንትን ነው። እውነት ለመናገር ብፁዓን አባቶች say የላቸውም፣ ማስቆም አይችሉም። የተባሉትን ነው ተጠርተው እንዲበሉ ሲባሉ የተባሉትን አድርገው ነው ብዙ ቦታ እንዲህ አቋም ካለ ከሌላቸው አባቶች በስተቀር ብዙዎቹ አርጉ በተባሉት ነው የሚሄዱት። ይህን ብፁዓን አባቶች ያ የሆነበት ምንድን ነው? ቤተክርስቲያኒቷ control የላትም። በቃ individual ሳቤት የሳክራሜንቶ አንዱ ችግር ይሄ ነው። By the way ቢኒ በግድ ሄደው የመረቁበት ምክንያት በቃ እኔም ባልሄድ ሌላ ሰው አስመርቆ ይገባል በሚል ነው።
Because he owns that place። ገብቶሃል? አቁሙ፣ ግርማ የሚባል ሰው እንዳይመጣ ብሎ ሀገረ ስብከቱ መመሪያ እየሰጣቸው አልሰማም ወደዛ አፍንጫችሁን ላሱ ብለው ግርማን አምጥተው እንዲያጠምቅም ምን እንዲያደርግ የሚያደርጉት is because he owns that place። ሀገረ ስብከቱ control የለውም። ሊቀ ጳጳሱ control የላቸውም over that property። ስለዚህ it's a wake up call ለቤተ ክርስቲያናችን። እንደዚህ በግላቸው የግል ንብረት አድርገው ይዘው እየጨፈሩ ያሉ ሰዎች ቤተክርስቲያን አንድና አንድ መመሪያ ነው ልትሰጣቸው የሚገባው። ይሄንን ንብረት ከስምህ ወደ ቅድስት ቤተክርስቲያን ንብረትነት ታዘዋውራለህ አታዘዋውርም? አላዘዋውርም ካለ በል ይሁን በቃ ንብረቱ ይጥቀምህ። አንተን ግን ክህነትህንም አናቅም፣ አገልግሎትህንም አናቅም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባልም አይደለህም አባትም አይደለህም ብለው ሀገረ ስብከቱም አባቶችም አቋም ሊይዙ ይገባል። እና እኔ እንደ ጥሩ አጋጣሚም ነው የማየው ይሄንን ለማለት ፈልጌ ነው። ይቅርታ፣ ሰፋ ያለ ትግል የሚጠይቅ ነው።
አይ ዶክተር በጣም ልክ ነህ እዚህ ላይ፣ ምክንያቱም በጣም የተቸገርነው ነገር ምንድን ነው? ምዕመናን እባካችሁ ቤተ ክርስቲያን ሊገዛ ነው ከተባለ በተለይ በውጭው ዓለም bylaw አሳዩን በሉ። ትክክለኛው አደረጃጀት መሆን ያለበት በሀገረ ስብከት ከተመራ በኋላ ምዕመናን መቀጠል ባይችሉ፣ ቤተ ክርስቲያኒቱ አገልግሎት መቀጠል ባትችል ወራሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ቤት ያለው ቅዱስ ሲኖዶስ ወራሹ የመጨረሻው ባለቤት የሚሆነው የኢትዮጵያ ቤተክርስቲያን ከሆነች ብቻ ነው። እስካሁን እኔ በሄድኩባቸው የውጭ ዓለሞች ብፁዕ አቡነ ኤልያስ እግዚአብሔር ይስጣቸው፣ ስዊድን መድኃኔ ዓለም ይመስለኛል ስቶክሆልም ካልተሳሳትኩ፣ በዛ በጦርነት በዛ በሲኖዶስ ክፍፍል እንኳን እንደዛ ተከፍለው እንኳን ባለቤቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ነው ያለችው። ሁለተኛ ምዕመናን ልታቆሙ የሚገባው ነገር ምንድን ነው? ሁለት ካህናት ተጣልተው ከአንድ ደብር ላይ 5 ሜትር በማትሞላ ርቀት ላይ ወጥተው ታቦት ሲከፍቱ ከዛ ጋር ወጥታችሁ ታቦት ከፍታችሁ ከዓመት እስከ ዓመት ከአገልግሎት ይልቅ ልመና ውስጥ ከምትገቡ እነሱ የሚታረቁበትን መንገድ ብትፈልጉ። አሁን ለምሳሌ ኖርዝ ካሮላይና ነው እስካሁን አሜሪካ ውስጥ ካሉ አብያተ ክርስቲያናት ከእግዚአብሔር አብ ከወጡ በኋላ ተመልሰው ታርቀው ታቦተ ገብርኤልን አሁን አንድ ላይ አድርገው የሚኖሩ፣ መታረቅ አልተለመደም። ከዛ በተረፈ ግን ሁል ጊዜ bylaw ጠይቁ፣ bylaw ጠይቁ። መብቱ የማን ነው? አሁን በየ state ኡ የምናያቸው bylaw ዎች አሉ። መሸጥም መለወጥም የአስተዳዳሪው ስራ ነው። ደብሩን መሸጥ መለወጥ ይችላል። የሚወርሰው እሱ ነው። የሚያዝበት እሱ ነው። 911 መደወል የሚችለው እሱ ነው። ቅድም ዶክተር ያነሳው ቤታቸውን አስይዘው ደብሩ እንዲገዛ ካደረጉ በኋላ 911 የተደወለባቸው አባት አሉ እዚህ አሜሪካ ውስጥ 911 የተደወለባቸው፣ ግን ቦታው ሲገዛ ቤታቸውን ያሳዩ አሉ። ስለዚህ ካህን ስለሆኑ ተሆነ ጳጳስ ስለሆነ መነኩሴ ስለተሆነ አደለም። ከፍሬያቸው ታውቋቸዋላችሁ ተብሏል። ፍሬ እያያችሁ እንጂ አሁን በየ state ኡ ብትሄዱ ቤተ ክርስቲያን ሞልቶ ጠቦ ሁለተኛ አስከፍቶ አስፈልጎ የተከፈተበት state አይቼም ሰምቼም አላውቅም። አንዱ ደብር ሞልቶ ከዛ ሁለተኛ ያስፈልገናል ተብሎ። ስለዚህ በጣም አስቸጋሪ ነው፣ ግን wake up call ነው የሚሆነው። በተጣላን ቁጥር ጠበቆች እስከ ሚሊየን ድረስ እየተከፈላቸው ፍርድ ቤት ሄደን ኃጢአት የምንሰራው በምዕመኑ ድሃው ሰብስቦ ባመጣው ገንዘብ ቦርድና ካህናት፣ ካህናትና ካህናት ተካሰው ጠበቃ ገንዘቡን እየበላ የሚያልቅበት መንገድ የለም። ይሄ ሁሉ የሚሆነው በ bylaw ምክንያት ነው እንጂ አሁን የህንድ ኦርቶዶክስ እኔ ያጋጠመኝን ልንገር። የሆነ ቦታ ላይ አዲስ ቤተ ክርስቲያን ሰርተው ወጡ። ከወጡ በኋላ ተጣሉ። ከተጣሉ በኋላ ወደ ቀደመው ቦታ መጥተው ተከራይተው መቀደስ ጀመሩ። በፊት የነበራቸውን ሸጠው ነው እንግዲህ። በኋላ ላይ ግዙኝ ሲባሉ አይ 30 ማይል አይሞላም፣ 28 ተኩል ነው ከአዲሱ ቤተ ክርስቲያንና የሲኖዶሳችንን ሕግ አናፈርስም አሉ። ሁለተኛው ቤተ ክርስቲያን ለመሰራት 30 ማይል መራቅ አለበት። አሁን ግን በየ state ኡ ሲኬድ ግን እንኳን 30 ማይል 5 ደቂቃ አትርቅም፣ በተለይ በ driving። ስለዚህ አሁን ዳላስ እንኳን ብትመጣ ከአንድ ደብር ዘጠኝ የተደረሰው አንዱ ጠቦ አይደለም እና ስለዚህ ብዙ ጸሎት ያስፈልገናል። ወደ ፓስተርነት እየሄድን ነው። ወደ ownership ነት እየሄድን ነው። በቃ የደብሩን ለመያዝ ሲባል ለምን 30 ሰው አይሆንም? 30ውን አውጥቶ ማሰቃየት ይሻላል አንድ ደብር ላይ ሙሉ አገልግሎት ከመስጠት። እና ይሄ ነገሮች ሊቆ በተለይ በተለይ አሁንም ደግሜ የምናገረው ትዳራችሁን እየተደበቃችሁ ገንዘብ የምትሰጡ እናቶች፣ እህቶች እባካችሁ አቁሙ፣ እባካችሁ። የዋህ አባቶች ደግሞ ቤታችሁ የምታስይዙ አቁሙ። ስለዚህ ይሄ በጣም ብዙ ብዙ ነገር ነው የምንሰማውና እግዚአብሔር ይርዳን ብቻ።